ዘነበ ዘነቡ የሚለውን የዩቲዩብ ቻናሌን subscribe፣ like፣ share ስላደረጉ አመሰግናለሁ።
Subscribe እንዳደረጉ ወዲያውኑ የደወሏን ምልክት ተጭነው personalized የሚለውን ጽሑፍ ማየትዎን ያረጋግጡ። ወዲያው የሚጫን ቪዲዮ እንዲደርሶት ያደርጋል።
አቤቱ ተባረክን ባርከን፣ አገራችንን አስፋ። እጅህ በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ። አቤቱ ተባረክን ባርከን፣ አገራችንን አስፋ። እጅህ በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ። ያቤጽንም ሰምተሃል፣ እንደዚህ ሲለምን ነፍሱን ባርክለታል፣ አገሩንም አስፍተህ።
አቤቱ ተባረክን ባርከን፣ ሀገራችንን አስፋ። እጅህ በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ።
በልጅ ስቃይና
በቃል የተወለደ እኛም ፍሬዎች ነን፣ አሰባስበህ ጠብቀን። አቤቱ ተባረክን ባርከን፣ ሀገራችንን አስፋ። እጅህ በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ።
ከፊትህ
አትጣለን፣ እንማጸንሃለን። በሞገስህ አስበን፣ በመድኃኒትህ ጎብኘን። አቤቱ ተባረክን ባርከን፣ ሀገራችንን አስፋ። እጅህ በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ።
ሰማያት
የሚከፈት መንፈስ ይፍሰስልን፣ ሕይወታችን ትረስርስ፣ ነፍሳችን ትጥገብልን። አቤቱ ተባረክን ባርከን፣ ሀገራችንን አስፋ። እጅህ በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ።
ብቻችንን
አንቅር፣ አብዛን እየባረክ፣ አበልጽገን በጸጋ፣ አሳድገን በቃል። አቤቱ ተባረክን ባርከን፣ ሀገራችንን አስፋ። እጅህ በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ።
እግዚአብሔርን
በማወጅ ምድር እስክትሞላ ምልጃችን ይቀጥላል፣ ጉልበታችን ሳይላላ። አቤቱ ተባረክን ባርከን፣
ላይ ትሁን፣ አንተ ነህ የኛ ተስፋ። ሃሌሉያ! ክብር ለእግዚአብሔር ይሁን። ጥሩ ዝማሬ ነው፣ ጸሎት ነው። እግዚአብሔር ይመስገን። ሰላም እላችኋለሁ ወገኖች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ጌታ ይመስገን፣ በእውነት እግዚአብሔር ይመስገን። በሰላም ወጥቶ በሰላም መግባት እኮ ራሱ በዚህ ክፉ ዘመን ቀላል አይደለም። በእኛ ሀገር አሁን በተለይ እኔ በምኖርበት ሀገር የ gun control legislation ጥሩ ባልሆነበት፣ ማንም እየገዛ በኪሱ ይዞ በሚዞርበት፣ ማንም ስሜቱን መቆጣጠር የማይችል ሁሉ መሳሪያ ይዞ በሚሄድበት፣ ጠጥቶ ሁሉ መሳሪያ ይዞ በሚንቀሳቀስበት በሰላም ወጥቶ መግባት ቀላል ነገር አይደለም። እግዚአብሔር ይመስገን እና ብዙ እግዚአብሔር የምናመሰግንባቸው ብዙ ነገሮች አሉና እግዚአብሔር የተመሰገነ ይሁን። ሁላችንም ብንሆን የእግዚአብሔር ጥበቃ ውጤቶች ነን። አሁን መንቀሳቀሳችን፣ መኖራችን፣ መተንፈሳችን ይሄ ሁሉ የእግዚአብሔር ጥበቃን ያመለክታል፣ የእግዚአብሔርን ምሕረት ያመለክታልና ቆም ብለን እግዚአብሔርን ልናስበው፣ እግዚአብሔርን ልናመሰግነው፣ እንደውም በቁጭት ለእግዚአብሔር ልንገዛ ይገባናል። እግዚአብሔር አምላክ እኛ ከምናውቀውና ከማናውቀው ክፉ ነገር ጠብቆ እዚህ ያደረሰን እያልን እያሰብን፣ ውለታውን፣ የእግዚአብሔርን ምሕረት እያሰብን፣ እኛ እኮ we are uncertain እኮ ነን። በ uncertainty world ውስጥ የምንኖር እኮ ነን። የነገውን የማናውቅ እግዚአብሔር ስለጠበቀን ነው። ነገ እኮ የሚሞት ሰው በመኪና አደጋ ዛሬ እኮ ነገ ሞታለሁ ብሎ አያስብም። እና የምንኑሯችን በሙሉ uncertainty ያለበት ነው። እና ስለዚህ በጣም የእግዚአብሔር ጥበቃ፣ የእግዚአብሔር እርዳታ ነው ያኖረን። እና ስለዚህ የፊታችንን ያወቀልን እግዚአብሔር ነው። እኛ እኮ ስለማናስተውል ነው እንጂ እግዚአብሔርን የምንፈራ ከሆነ እኮ የእግዚአብሔር መላእክት ራሱ እኮ በዙሪያችን አሉ። የእግዚአብሔር ቃል ነው የሚናገረው። ሰው እግዚአብሔርን የሚፈራ ከሆነ የእግዚአብሔር መላእክት በዙሪያው እንደሚሰፍሩ ይናገራል። እና ከብዙ ነገር እንግዲህ ለምንድን ነው የሚሰፍሩ ብለን ስንል አስቡ። ሰይጣን ዲያብሎስና መልእክተኞቹ እነዛ አጋንንቶች በሙሉ እኮ ሐሳባቸው ዓላማቸው ምንድን ነው? መጽሐፍ ቅዱስ እንደሚናገረው ሌባዎች ናቸው። አንደኛ ሌባ ደግሞ ሊገድል፣ ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የሚመጣው። ስለሌላ ስለምንም አይመጣም። በዚያ ዓለም ላይ የተበተኑት፣ አየሩ ላይ የተበተኑት አጋንንቶች መናፍስቶች ናቸው። ምንድነው ዓላማቸው? ዝም ብለው እዛ ላይ ለመዞር፣ enjoy ለማድረግ፣ እኛን ለማጥፋት ነው። እና ስለዚህ እነዛን ሁሉ አግዶልን ተቋቁሞ እኛ በጥበቃ ስር፣ በእግዚአብሔር ጥበቃ ስር እንድንኖር ያደረገው የእግዚአብሔር ምሕረት ነው። እግዚአብሔር ስለጠበቀን ነው። እግዚአብሔር መላእክቶችንም ስላዘዛቸው ነው በዙሪያችን ሆነው የሚከላከሉልን፣ የሚጠብቁን። የእግዚአብሔር ቃል እውነት ነው። ግን የግድ እኮ እኛ መላእክቶች ዙሪያችንን ከበው በአይነ ስጋችን ማየት የለብንም። የግድ የሆነ አደጋ ሊደርስብን ሲል መጥቶ ከአደጋ ሲያድኑን መላእክቶችን ካላየን በስተቀር መላእክቶች በዙሪያችን ሆነው ይጠብቁናል የሚለውን ላናምን ነው ወይስ እንዲሁ በሰላሙ ጊዜ እንዲሁ ተጠብቀን ብንኖር ይሻላል? የእግዚአብሔርን የትኛው ይበልጣል? የሆነ አደጋ ሊደርስብን ሲል መላእክት ተወርውሮ መጥቶ ሲያወጣን ማየትን ነው የምንፈልገው ወይስ አደጋው ሳይደርስ በፊት ተከላክሎልን እዛው ሲያስቀርልን ነው? የቱ ነው የሚሻለው? ካላየው የምንል ከሆነ እሱ ደግሞ አደገኛ ነገር ነው። በውስጡ ሌላ ችግር አለበት ማለት ነው። እና ሳናይ ማመን አለብን ማለት ነው። ይሄው ይጠብቃል። እግዚአብሔርን ለመፍራታችን እግዚአብሔር ለመሆናችን እርግጠኞች እንሆን እንጂ ከዛ በኋላ በሰላም ወጥተን በሰላም ስንገባ የእግዚአብሔር መላእክትም በዙሪያችን ሮል እንዳላቸው ይሄንን መገንዘብ ያስፈልጋል። የግድ ማየት የለብንም። ምን አየን አላየን ምን ዋናው እግዚአብሔር ሳናየው ይኸው ጌታን እንኳን እንወደው የለ እንደ ፍቅሩ በልባችን ኖሮ የተናገረው ሆኖልን የተናገረው ተሳክቶልን እናየለን። የተናገረው ሁሉ ተሳክቶልን እንደ ቃሉ ሆኖ አይተን የለ፣ ነገር ሁሉ እንደ ቃሉ ሆኖ አይተን የለ። ይሄ ራሱ ስራው ራሱ እሱ እግዚአብሔር ማን እንደሆነ ይመሰክር የለም። ስለዚህ የግድ ማየት የለብን እና ይሄን ሁሉ ያልኩበት ምክንያት እግዚአብሔርን እናመስግን። እግዚአብሔር ነው የጠበቀን። የእግዚአብሔር ምሕረት አለች በእኛ ላይ። ከዚህም የተነሳ እግዚአብሔር ሁሌ ይጠብቀኛል ብቻ እያልን መኖር ሳይሆን ምላሽ ደግሞ እንስጠው ለእግዚአብሔር ለማለት ስለፈለግኩኝ ነው። እግዚአብሔር እንደዚህ እኔን የሚጠብቀኝ ከሆነ፣ ከማየው ከማላየው ሁሉ እግዚአብሔር የሚታደገኝ ከሆነ፣ ለኔ የሚጠነቀቅ ከሆነ፣ እኔ ደግሞ እግዚአብሔር አምላክን በቁጭት ማለት ነው ልገዛለት ልንል ይገባናል። እንገዛለት ለዚህ ጌታ ልንል ይገባናል ማለት ነው። እና እግዚአብሔር የተመሰገነ ይሁን። ዝማሬውም የጸሎት ዝማሬ ነው። አቤቱ መባረክን ባርከን አገራችንን አስፋ ይላልና ምናልባት sense ላይሰጠን ይችላል ሀገራችንን አስፋ ስንል spiritually ካልወሰድነው በስተቀር ማለት ነው። መቼ ጠበበን ልንል እንችላለን። እውነት ነው። መች ጠበበን? አሁን አገር ቤት መሬት ጠቦ ነው ሰው የሚዋጋው። መቼ ሰራና ነው? ያለውን መሬት ራሱ አልሰራበትም። መቼ አለማና ነው? ስንት መሬት እያለ ሰፊ ነው አገሩ፣ ሰፊ ምድር ናት። ግን ሄዶ ሌላውን ለመንጠቅ ለመውረር ይነሳል ማለት ነው። እና እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ spiritually ልንወስድ ይገባል። ስለ እግዚአብሔር መንግስት ነው መናገር ያለብን። አቤቱ መባረክን ባርከን አገራችንን ማስፋ ስንል ስለ እግዚአብሔር መንግስት ነው spiritually speaking መውሰድ ያለብን። የእግዚአብሔር መንግስት ትስፋ ነው። የእግዚአብሔር ቃል እንደሚናገረው መንግስት ትምጣ ነው። የእግዚአብሔር መንግስት ይውረሰን ነው። የእግዚአብሔር መንግስት በሙላት ይሰጠን ነው። ያቺ እንደ ሰናፍጭ ቅንጣት የተመሰለችው የእግዚአብሔር መንግስት፣ ያቺ ሰናፍጭ ቅንጣት ትደግ፣ ታፍራ፣ ትስፋ፣ ሌሎችንም ትውረስ። ስለ ህይወት ነው የሚወራው፣ ስለ ሌላ ነገር አይደለም። ስለሚጠፋው ስለ ነገ ስለሚያልፈው ነገር አይደለም። ነገ ስለሚያልፈው ተቃጥሎ ስለሚያልፈው ግዛት ማስፋፋት አይደለም። ስለ መዳን ነው። ስለ ነፍሳት መዳን ነው። ለእግዚአብሔር ስለ መለየት ነው። እግዚአብሔር አምላክን ስለ ማወቅ ነው። ስለ ህይወት ነው። ስለ ምድራዊ ነገር ብንናገር ጥቂት ነገር ነው፣ አላፊ ነገር ነው። ስለ ምድራዊ ነገር ብንናገርም እሱ አይደለም በዋናነት የሚያዘምረን፣ እሱ አይደለም። ከዘመርን አልቀረ ደግሞ መዘመር ያለብን ስለማያልፈው ነገር ብቻ ነው መሆን ያለበት። እግዚአብሔርን ልናመሰግን እንችላለን። ከዛ ውጪ በዝማሬ ማመስገን ይቻላል። በምድር ላይ ስላለን እግዚአብሔር ስለሚያደርግልን እንክብካቤ። ከዛ ውጪ ግን በጣም ልንጠማ የሚገባን ስለ እግዚአብሔር መንግስት ነው።
ምክንያቱም የእግዚአብሔር ቃል እንደሚናገረው ሰው የእግዚአብሔርን መንግስትና ጽድቁን መፈለግ አለበት። የእግዚአብሔርን ነገር መፈለግ አለበት። አለበለዚያ ትልቅ ችግር ነው፣ ጥፋት ነው ማለት ነው። ሰው በምድር ላይ ሁሉ ነገር ተሳክቶለት፣ ኃላፊው ነገር ተሳክቶለት፣ ለጊዜው የሆነው ነገር ሁሉ ተሳክቶለት ግን የዘላለሙን ቢያጣ፣ ለዘላለም ከእግዚአብሔር ቢለይ ምን ዋጋ አለው? በምድር ያለውን አጥተን እንደ አልዓዛር እንኳን ለማኝ ሆነን፣ አልዓዛር በመጽሐፍ ቅዱስ ውስጥ እዛ የባለጠጋው ሰውዬ ደጅ ላይ ሰውነቱ ሁሉ ቆሳስሎ ፍርፋሪ እየበላ የሚኖረው ሰው ማለት ነው። እንደሱ ሆነን በምድር በሰማይ ግን ለዘላለም ብንኖር ከእግዚአብሔር ጋር ይሻለናል። በምድር ላይ ከብረን ሁሉ ነፍሴ ሆይ ብዪ ጠጪ ብለን የመጨረሻውን ከምናጣ። ስለዚህ ይሄን ስናስብ ነው በምድር ላይ ያለውን መከራ ለመቀበል የምናምንበት። ብድራትን ትኩር አድርገን በመመልከት በምድር ላይ ያለውን በግፍ እንኳን የምንቀበለውን መከራ ሳይቀር ማለት ነው፣ የሚሰራብንን አሻጥር ሁሉ፣ ተንኮል ሁሉ ታግሰን በክፉ ፈንታ ክፉ ሳንመልስ ይልቁንም በመልካም ለማሸነፍ ማድረግ የሚገባንን ሁሉ እያደረግን ጸንተን የምንቆየው የምንኖረው በምድር ላይ እየተቸገርን ሁሉ፣ ችግር ውስጥ ሁሉ እያለን፣ ራብ እያለ፣ እርዛት እያለ፣ ህመም እያለም እንኳን ሳይቀር የእግዚአብሔርን ቃል ጠብቀን ጸንተን የምንኖረው፣ እግዚአብሔር አምላካችንን የምናገለግለው የዘላለሙን እያሰብን ነው። ይሄ የጊዜው ነው፣ ይሄ የጊዜው መከራ ምንም አይደለም ብለን ነው። የዘላለም ብዛት፣ የተትረፈረፈ ሕይወት ያለበት የዘላለም ብዛት ፊት ለፊታችን ስላለ ይህንን ሁሉ ታግሰን እንደውም እንደ ሐዋርያው ጳውሎስ ማስተዋል እና መረዳት ጸጋ ደግሞ ሲበዛልን ምንም እንዳይደለን እንቆጥራለን፣ የጊዜውን መከራ እያለን እንኖራለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን እና ስለዚህ የምንዘምራቸውን ዝማሬዎች፣ ስብከቶች በሙሉ spiritually በእግዚአብሔር ስም የምናደርጋቸውን ነገሮች በሙሉ spiritually ነገሮችን ማየቱ ጥሩ ነው ለማለት ፈልጌ ነው። አንዳንዴ ላንረዳ እንችላለን ዝማሬዎችንም ሁሉ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን እና በርቱ ወገኖች፣ የእግዚአብሔርን መንግስትና ጽድቁን እንፈልግ። ሌላው ይጨመርላችኋል ተብሎ ተጽፏል እና ብዙም እሱ ላይ focus ባናደርግ መልካም ነው። እግዚአብሔር ያደርገዋል፣ ይጨምራል፣ ይሰጠናል። አሁን እኛ ለምነን ነው። አሁን ይሄ በሙሉ ጌታን ብለን መጣን፣ ጌታን ፈለግን፣ በመንገዱ እንሄዳለን ብለን ስንጀምር በቃ እግዚአብሔር የሚያስፈልገንን ሁሉ እያደረገ እየኖርን ነው እንጂ ቀን ማታ ጌታ ይሄን አድርግልኝ ይሄን አድርግልን እያልን የምንኖረው ኑሮ አይደለም ክርስትና። እና ስለዚህ በጣም መረዳት ሲበዛልን እንደነ ሲድራቅ ሚሳቅ አብደናጎም ደግሞ አንሰግድም ለሌላው ከእግዚአብሔር በስተቀር፣ አንተ ላቆምከው ምስል ለጣዖት ናቡከደነጾር ሆይ አንሰግድም። አንተ በእሳት ውስጥ ጥላችኋለሁ ትላለህ አይደል? 7 እጥፍ አንድድ። እግዚአብሔር እንደሚያድነን እኛ እናውቃለን። የእሳት ብዛት እሱን ከማዳን የሚከለክለው ነገር ኃይል የለም። ግን ባድነን እንኳን በቃ አንሰግድም፣ አንሰግድም፣ አንሰግድም በቃ። ስለዚህ ምንድነው ምሳሌነቱ? መከራ አይበግረንም፣ ከእግዚአብሔር አይለየንም። ከእግዚአብሔር ፍቅር ሊለየን የሚችል ነገር የለም።
እንደማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ወደ ጌታ ስንመጣ ለዚህ ጽናት የሚያበቃንን ነገር በደንብ ማወቅ አለብን። ጌታ ኢየሱስ ክርስቶስ ሰዎችን ሲጠራ አንድ የሚለው ነገር አለ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ከነድካማችን ነው ያለነው አይደለ? ሰዎች ሁሉ ሰው ሁሉ ከነድካሙ ነው። በራሱ መንገድ የሚሄድ ሰው በሙሉ ሸክም አለበት። ስለዚህ ወደ ኢየሱስ ክርስቶስ ሲመጣ ሸክሙ ይራገፍለታል። እንደገና ደግሞ ጌታ ሲጣራ ምን ይላል? ልትከተለኝ ትወዳለህ? የምትከተለኝ ከሆነ ራስህን ካድና ተከተለኝ ይላል። የራስህን ፈቃድ የሚባለውን ተው ይላል። የዛሬ ጣጣችን ይሄ ነው፣ ችግራችን ይሄ ነው። አንተውም ብለን ተው ሲለን አንተውም እንላለን። እና ምክንያቱም የራሳችን መንገድ እሱ የህይወት መንገድ አይደለም። ጌታ እሱን ተውት ይላል። በቃ ማለት ምን ማለት ነው? በራስ በሐሳብ ተው፣ ይሄ በአመለካከት በእምነት ተወው። ጌታ ይረዳኛል፣ እኔ እሱን ተወዋለሁ። አዲስ መንገድ አለ። እግዚአብሔር በአዲስ መንገድ ይመራኛል። ይሄንንና ያንን ተው ያለኝን እተዋለሁኝ፣ በእግዚአብሔር እመካለሁኝ። ምናልባት ተው ያለን ነገር ስንመካበት ስንደገፍበት የኖርነው ነገር ሊሆን ይችላል። እግዚአብሔር አምላክ ተው ብሎ ሲል እንዳለ አንሳና የሆነ ቆሻሻ መጣያ ውስጥ ያለህን ንብረት ጣል ማለቱ አይደለም። እግዚአብሔር ካደው ነው። በቃ ካደው ማለት ማለት ነው። ትታመንበት ነበረ፣ ትደገፈው ነበረ። ካደው። ካልካድክ በስተቀር ልንገርህ፣ ካልካድነው በስተቀር እግዚአብሔር አምላክ ያለህን ሁሉ ለድሆች ሽጠህ ለድሆች ስጥ ብሎ ቢል መስጠት አንችልም። That's the problem. እና ካድ፣ እኔነትህን ካድ፣ ራስህን ካድ ብሎ ሲል የራስህን ፈቃድ ካድ፣ የራስህን የስጋ ምኞት ካድ፣ የምትታመንበትን በሌላ የምትደገፍበትን ማንነትን እሱን ካድ ማለቱ ነው። እግዚአብሔር እሱን ስትክድ ለእግዚአብሔር ትመቸዋለህ። ጌታን መከተል ትችላለህ። መሪ ራሱ እግዚአብሔር ይሆናል። በሱ መንገድ ትሄዳለህ፣ ያስኬዳል እሱ ራሱ። አዲስ መንገድ፣ አዲስ ህይወት፣ አዲስ ምዕራፍ ይሆንልሃል። ጸጋ ይበዛልሃል። የጸጋ አይነት ይበዛልሃል። እግዚአብሔር ይልክሃል። እግዚአብሔር ይጠቀምብሃል። ሲጠቀምብህ ደግሞ የውሸት ትንቢት አትናገርም። ሐሰተኛ መናፍስቶች አያታልሉም፣ አይገዙም። በዘመናችን አሁን እንዳለው ማለት ነው። ትለያለህ ድምፁን። የእግዚአብሔር ቃል እንደሚናገረው በጎቼ ድምፄን ይሰማሉ ይከተሉኝማል እንዳለው የሌላውን ድምፅ አያውቁትም፣ ስለዚህ ከዛ ድምፅ ይሸሻሉ እንዳለ ሌላ ድምፅ እንኳን ቢመጣ አትቀበለውም። የእግዚአብሔርን ስለምትለይ የእግዚአብሔርን ድምፅ ሰምተህ ትንቢት ትናገራለህ። ይሆናል፣ ይፈጸማል። ጥያቄ ውስጥ አትገባም። በቤተ ክርስቲያንም ጥያቄ ውስጥ አትገባም። በውጭ ባሉት ሰዎች ዘንድም ጥያቄ ውስጥ አትገባም። ፈሉ እኮ እነዚህ ሐሰተኛ ነቢያት አትባልም፣ ከዛ ውስጥ አትቆጠርም። ግን ራስህን ሳትክድ፣ የገዛ መንገድህን ሳትክድ፣ ነብይ ነኝ ስትል ራሱ ያንተ ነብይነት ይዞ ገደል የሚገባ ነው። ነብይማ አይደለም። ምን ችግር አለው? ስሙ እኮ ድሮም አለ፣ ነቢይ ይባላሉ። ሐሰተኛ ነቢያቶች ከልባቸው የልባቸውን ራእይ የስጋ ምኞታቸውን የሚተነብዩ፣ ለሰዎች የሰዎችን የስጋ ምኞት የሚተነብዩ ሞልተዋል። ምን ችግር አለው? ተባል ነቢይ ከፈለግ ስራ ህንጻውንም ይከተል። ጌታን የማያውቅ ሁሉ ይከተላል። ምን ዋጋ አለው? መጨረሻ ጥፋት ከሆነ ምን ዋጋ አለው? እግዚአብሔር አምላክ የተመሰገነ ይሁን እና ወገኖች የእግዚአብሔር መንግስት ትግዛን። በጣም መሰረት ነው ለሁሉም ነገር፣ ለጽናታችን መሰረት ነው። የእግዚአብሔርን መንግስትና ጽድቅ መፈለግ ለጽናታችን ትክክለኛ ጽናት ነው የምንጸናው። እንደ እግዚአብሔር ቃል የሆነውን ጽናት ነው የምንጸናው ማለት ነው። እና ለሁሉም ነገር ለሚሰጠን የጸጋ ስጦታ ራሱ አስተማማኝ ነው በጣም። እና ስለዚህ እሱ ነገር መፈለግ ይብዛልን ለማለት ፈልጌ ነው። እግዚአብሔር ይባርካችሁ። Thank you so much for watching። በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ጨርሻለሁ። ተባረኩ።